የኮሮና ቫይረስ ወረርሽኝ በዓለም አቀፍ ደረጃ መከሰቱን ተከትሎ የቫይረሱ መከላከያ ክትባት በሀገሪቱ በዘመቻ መልክ ሲሰጥ ቆይቷል። በአሁኑ ወቅትም በአዲስ አበባ ከተማ ክትባቱ ለሶስተኛ ጊዜ መሰጠት ጀምሯል። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ክትባቱ በዛሬው ዕለት በከተማዋ በሁሉም ጤና ጣቢያዎች መጀመሩን ጠቁመው የክትባቱን ሽፋን እንደ ከተማ ከ70 እስከ 80% ለማዳረስ መታቀዱን ተናግረዋል።
የዚህ የሶስተኛው ዙር የኮቪድ-19 ክትባት ዘመቻ ከዛሬ ከሰኔ 13 2014 ዓ.ም ጀምሮ እንደ ከተማ የሚሰጥ ሲሆን ከ70 እስከ 80% የሚሆነውን የማህበረሰብ ክፍል በክትባት ተደራሽ በማድረግ በማህበረሰቡ ደረጃ የመከላከል አቅም ወይንም community immunity ን ለመፍጠር ከታሰበው አንዱ መርሃ ግብር ነው።
በከተማ ደረጃ 1.4 ሚሊዮን ዜጎች መከተባቸውን አውስተው ከዚህ ውስጥ 822,686 ዜጎች ክትባቱን ሙሉ በሙሉ ማጠናቀቃቸውን ተናግረዋል። በሶስተኛው ዙር የክትባት መርሃ ግብርም ማንኛውም እድሜያቸው ከ12 ዓመት በላይ የሆኑ ዜጎች በጤና ጣቢያና በጊዜያዊነት በተዘጋጁ የክትባት መስጫ ቦታዎች በመሄድ ክትባቱን መውሰድ እንደሚገባቸው አሳስበዋል።
ክትባቱንም ለከተማችን ማህበረሰብ ተደራሽ ማድረግ ከጀመርን ጀምሮ ወደ 1.4 ሚሊዮን ሰዎች ክትባቱን የወሰዱ ሲሆን ከዚህም ውስጥ ወደ 822,636 የሚሆኑት ደግሞ ሙሉ በሙሉ ክትባታቸውን ያጠናቀቁ ናቸው። በዚህ የዘመቻ ወቅት እድሜያቸው 12 ዓመትና ከዚያ በላይ የሆኑ የማህበረሰባችን ክፍሎች ሁሉ የሚከተቡ ሲሆን ከዚህ በፊት አንድ ጊዜ ተከትበው ሁለተኛውን ዶዝ እንዲሁም የማጠናከሪያ ክትባት ወይንም booster dose ለመውሰድ ጊዜያቸው የደረሰ ሁሉ የሚወስዱ ይሆናል።
የአዲስ ከተማ ክፍለ ከተማ ጤና ጽሕፈት ቤት ኃላፊ አቶ ኢዮብ ዘለቀ በክፍለ ከተማው እስካሁን ከ178 ሺህ በላይ ዜጎች መከተባቸውን ገልጸው በአሁኑ የክትባት ዘመቻም ከ29 ሺህ በላይ ዜጎች ተጠቃሚ ለማድረግ መታቀዱን ተናግረዋል።
ባለፉት አንድ ዓመታት ክትባቱ ኢትዮጵያ ውስጥ መስጠት ከተጀመረበት ጊዜ አንስቶ እንደ አዲስ ከተማ ክፍለ ከተማ ከ178 ሺህ በላይ የህብረተሰብ ክፍል ለክትባቱን ተደራሽ ለማድረግ ተችሏል። ዛሬ የምናስጀምረው ሶስተኛ ዙር የኮቪድ-19 መከላከያ ክትባት 29,544 የክፍለ ከተማችንን ማህበረሰብ ተደራሽ ለማድረግ በቁርጠኝነት ለመስራት ተነስተናል።
ክትባቱን እየወሰዱ ያገኘናቸው ነዋሪዎች በበኩላቸው ህብረተሰቡ በክትባቱ ዙሪያ የሚናፈሰውን ማንኛውም የተሳሳተ መረጃ ሳይከተል ክትባቱን በመውሰድ ከበሽታ ራሱን ሊከላከል እንደሚገባ ተናግረዋል።
ብዙ ሰው ሰዎች የሚያወሩትን እየሰማ ደም ያረጋል፣ ክትባቱ በተወሰደ ጊዜ ይገላል ብለው ያወራሉ። እሱ ደግሞ ትክክል እንዳልሆነ እኔ ሶስቱንም ክትባት ከነባለቤቴ ወስጃለሁ። በእነዚህ ክትባቶች ውስጥ ሁለቱ ላይ ባህሪዎች አልታየበትም። ስለዚህ ሰው የሰው ወሬ ከሚሰማ ክትባቱ ትክክለኛ ነው።
የመጀመሪያውም ተከትበናል። ከ3 ወር በኋላ ሁለተኛውን ተከትቤ ያለው፣ ዛሬ እንግዲህ ሶስተኛው ተከትቤ ያለው ምንም የደረሰ ነገር የለም። ምንም እንደሚጎራው አይደለም። ስለዚህ ሰው ሁሉ አምኖበት ቢከተብ በጣም ቆንጆ ነው።
ሁለት በአንዱ ነው ወስጃለሁ። አጋጣሚ ሊሆን ይችላል። እኔ እጄን ራሱ አላመመኝም። ምንም አይነት ህመም ምልክት አለ ምንም ነገር አልተሰማኝም። ማንም ሰው እድሉ ከመጣልን ከተገኘልን እድሉን ቢጠቀሙ፣ ምክንያቱም የመያዝ እድል ይቀንሳል።